ምንድን ነው መስፈርታችን? የጓደኝነት መስፈርታችን ምንድን ነው?
Matter የሚያደርገው አሜሪካ መኖርህ ኢትዮጵያ መኖርህ ሳይሆን አንተ ለጓደኝነት የምትሰጪው value ነው።
ሮጠሽ ፍቅረኛ የምትያት ነገር።
እውነታው ነዋ።
ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ እንዴት ሰንብታችኋል? ይህ ኤሚስ ፖድካስት ነው። በዛሬው መሰናዷችን ከሀና እና ከታጠቅ ጋር ስለ ጓደኝነት እየተወያየን ቆይታ እናደርጋለን። ሀሳባችንን ከወደዳችሁት ይህንን ፖድካስት share፣ like፣ subscribe በማድረግ ቤተሰብ ይሁኑ።
እንዴት ናችሁ?
አለን አለን።
አለን አለን አለን።
ጓደኛዬ።
ጓደኛዬ። ዛሬ እንግዲህ ያው ስለ ጓደኝነት ልናወራ ነው እና ሀንቾ አንድ ታሪክ አወጋችኋለሁ እያልሽ በጣም ልባችንን ስቅል አድርገሽው ነበር።
ከዛ በፊት ግን ምን አነሳሳችሁ ጓደኛ የሚለውን ርዕስ ለመፍጠር? ማን ሀሳቡን ያመጣው?
ጓደኞቼ።
እስቲ ጓደኞቼ በይ እስቲ።
ጓደኞቼ በቃ እነሱ ማለት ነው። እነሱ ናቸው ያነሳሱኝ እና ይገርማችኋል፣ ታሪክ ልጀምር።
ታሪክን ከስሩ ውሃውን ከጥሩ
ግን ጓደኛ አለሽ? ጓደኞች አለሽ?
አሉኝ።
ምን አይነት ጓደኞች ናቸው?
በሁለት ልክፈልልህ?
ማለትም በምንድን ነው የምታገኛቸው? ደስ ባለሽ ክፈያቸው።
እሺ፣ በሁለት ልክፈልልህ። በማንኛውም ጊዜ የማገኛቸው የልብ የምላቸው አሉ። እንዲሁም ደግሞ normal ጊዜ በስራም በምንም የማገኛቸው፣ በትምህርትም ያገኟቸው ደግሞ አሉኝ። ከትምህርትም የኔ የምላቸው አሉኝ። እኔ ያው በጣም የሚገርመኝ ኮሌጅ ስገባ ማለት ነው አንድ ጓደኛ ነበረችኝ፣ ያው ሁለት ሆነው ወጡ። ከዛ ውጪ ማለት የልብ የምለው እንጂ እኮ ጓደኞች እኮ ይኖርሃል፣ ግን የኔ የምትለው ሁሉ ነገር የሚያውቃላ እንደዛ ግን እንደዛ ነበረ።
ኤሚስ ስንት አይነት ጓደኞች አሉሽ?
እኔ ክፍልፋዩ ይለፈኝና
እኔ አከፋፍልልሻለሁ፣ ተናገሪ ከፈልፈል።
ግን በጣም ብዙ ጓደኛ ነው ያለኝ። በጣም ብዙ። እኔ ከሰው ጋር ላለ ግንኙነት የ relationship በጣም ቦታ ከሚሰጡ ሰዎች አንዷ ነኝ። እውነት ነው።
እውነት ነው።
እና በጣም ብዙ እዚህም አሜሪካም በጣም ብዙ ጓደኞች አሉኝ። ጓደኛ የሚለው ቃል የሚያንሳቸው እህት የሚመስሉ ወይም ወንድም የሚመስሉ በጣም ብዙ ወዳጆች አሉኝ።
አይ እኔ ጓደኛ ሲሆን ሳድግ የነበሩኝ ጓደኞች አሉኝ። አንድ ሰፈር ያደግን፣ ስማር የነበሩ ጓደኞች አሉኝ። ስራ ቦታ የነበሩኝ ጓደኞች አሉኝ። ከዛ ውጭ ደግሞ ስዝናና የምትለውን በኮሌጅ
የመዝናኛ ጓደኞች።
አዎ፣ እና አራት አምስት አካባቢ መመድባቸው ጓደኞች አሉ። ግን እነዚህ ሁላ ጓደኛ ናቸው ወይ? እሱ ነገር ላይ ብናወራበት ነው ደስ የሚለኝና ወይንስ ጓደኛ meaning ኡ ደረጃ ደረጃ አለው።
Maybe ደረጃ አለው አይደል? በቅርበትህ።
አዎ።
እንደ ቅርበትሽ እኮ ይለያያል አይደል? ለምሳሌ አሁን በጣም በጨነቀሽ ጊዜ የምታማክሪው ጓደኛ አለሽ፣ ግን ስሜትሽን ምንሽንም ማትነግሪውም ደግሞ ጓደኛ አለሽ አይደል?
እውነት ነው።
ቅድም ደግሞ እያልኳችሁ ነበር ጓደኛና ጓደኛ ምንድን ነው ልዩነቱ እያልኳችሁ ነበር።
በጣም ነው challenge ያደረገችሽ።
ይህንን ነገር screen ኡ ላይ ጻፍ እንጂ እኛም ራሱ አልተረዳ ነው።
I think ከተረዳሁሽ ጓዳ ከሚለው I think ጓዳኛ ይህን ባለጓዳይ I think አይደል? እና ደግሞ ጓደኛ ስትል ጓዳ ማለት ብዙ ነገርህን የሚያውቅ፣ ምስጢርህን፣ ከፍታን ዝቅታን የምታዋየው ሰው። ከቤተሰብሽ የሚቀርብ ሰው።
ከቤተሰብሽ በላይ የሚቀርብሽ አለ እኮ። አሁን ብዙ ጊዜ አሁን ለቤተሰቦቻችን ማንነግራቸው በጣም ብዙ ነገሮች አሉ። የህይወት teenager እያለን ከዛ ወጣት ምናምን ቤተሰቦቻችን የእኛም ማንነት እነሱ አያውቁትም፣ ግን ጓደኛችን ግን ያውቀዋል።
አይ ጓደኛ ጠበቅ የሚለው አይደለም።
ጓደኛ አይደለም።
አይ ጓደኛ አይደለም፣ ይሄ ላላ የሚለው እሱ በደንብ ያውቃል።
ይሄ ላላ የሚለው።
ምን ስታረግ እንደሚከፋ፣ ምን ስታረግ ደስ እንደሚል፣ ምን አይነት ባህሪ እንዳለ ምን ሲደረግ ምን አይነት በቃ aggressive የምትሆነው በምን እንደሆነ ያውቃል። ታሪክህን ከቤተሰቦች በላይ ያውቃል። እኛ እኮ የምናሳልፈውን ነገር ቤተሰባችን ማያውቀው ብዙ ሚስጥር አለ አይደል? በተለይ ይሄ እሳትነት የምትባለው ጊዜ ላይ ያለች
እና screen ላይ እያወራሻት ነው እሷን።
እኔ ምንም የደበቅኩት ነገር የለም። ቤተሰቦቼ ግን አለ፣ ሁሉም ጋር ያለ ይመስለኛል አይደለም? እና ያ በራሱ value ን ከፍም ዝቅም ያደርገዋል።
Best friend እንደምንለው አይነት ነገር ነው አይደል? አሁን ያሉትን የጓደኛ ክፍልፋዮች ወይም ደግሞ የጓደኛ አይነቶች ያገኘሽበትን ቦታ እንደሚለያየው ሁሉ የልብሽ የምትይው አለ፣ የልብ ጓደኛዬ ብለሽ የምትመድቢው አለ። እና አንቺ እንዳልሽው ከቤተሰብ በላይ ነው ማዋራው ነው ሚስጥሬን የምነግረው ከቤተሰብ በላይ ብሎ ደረጃ ማውጣት ሳይሆን አንዳንዴ እውነታ ይሆናል። ይህ ከሞራል አንጻር እኛ ከሞራል አንጻር ለቤተሰብ ማናወራቸው ነገሮች ይሆኑና ግን ለጓደኛሽ ግን ችግር የለውም። ያ best friend እንደምንለው አይነት ነገር
አንደኛ እኩያ እኮ ነው። እኩያ ከእኩያ ጋር ስታወራና እኩያ ካልሆነ ጋር ከቤተሰብ ጋር ስታወራ እኮ አንድ አይደለም። ምላሹ አንድ ስለማይሆን ማለት ነው። በእርግጥ አሉ እናትም አባትም እህትም ልክ እንደ ጓደኛ በጣም የሚቀርቡህ፣ ሚስጥርህን ምናምን ብታወራቸው ጥሩ ምላሽ የሚሰጡ።
ግን ጓደኛ እኩያ ማለት በእድሜ ጓደኛ በእድሜም ተለያይቶ ጓደኛ ሊሆን አይችልም ወይ?
እሱ በጣም ይችላል እንዴ። እኔ እንደውም ትልልቅ ጓደኞች አሉኝ እምልህ ቤተሰብ ጋር ሲሆንና እነሱ ጋር ሲሆን ምላሹ አንድ አይደለም። የምትናገረው ነገር እኮ value ያደርጋል። ለምሳሌ እኔ ለቤተሰብ ለምሳሌ ፍቅረኛ በዚህ ገብቶ በዚህ ወጥቶ እንዲያጎ ምናምን ብለህ አታወራም።
ሮጠሽ ፍቅረኛ የምትያት ነገር
እውነታው ነዋ። እውነታው እኮ ስለሆነ ነው።
አዎ፣ ጓደኛ የለሽም፣ ጓደኛ አይመክርሽም ምናምን አይሉም ቤተሰቦችሽ? ይላሉ። ለጓደኛ የሆኑ ጉዳዮች አሉ። ለጓደኛ የምናወራቸው ጉዳዮች አሉ። ከጓደኛም ውጭ ደግሞ የሚወሩ ጉዳዮች አሉ። ለቤተሰብ የሚነገር ነገር አለ አዎ።
ደግሞ አለ።
እና ግን የክፋት ወይንም ደግሞ የመደበቅ ጉዳይ አይደለም። ግን ስንኖር የተፈጠረ በራሳችን አኗኗራችን፣ ማህበራዊ ህይወታችን የፈጠረው ሁኔታዎች ናቸው እነዚህ ጉዳዮች የሚመስሉኝ ነው እንጂ ቤተሰብን ለመደበቅ ተፈልጎ አይደለም። ለቤተሰብ የማይወራ ግን ከጓደኛ ጋር እስቲ ተመካከርበት ይባላል። እስቲ ከቤተሰብ ጋር ተመካከርበት የሚባሉ የራሳችን የሆነ social value ዎች አሉ። እነዚህን ነገሮች የምናንቀሳቀስበት ይመስለኛል። ሰው እስከሆንን ድረስ እኛ ሀገር ብቻ አይደለም እንደዚህ አይነት ነገሮች ያሉት አይደል? እስቲ ከአሜሪካ አንጻር እስቲ ንገሪኝ።
አሜሪከኛ እንዴት ነው ጓደኛ በአሜሪካ ቋንቋ?
አሾፋላችሁ አይደል? ቁም ነገር አታወሩም?
እንዴ እያወራና እንደ አሜሪካኛ፣ እኛ በኢትዮጵያኛ ነው የምናወራው።
ከአሜሪካ እንግዲህ ያው ብዙ ጓደኞች አሉ እዚህም እዛም። ብዙ ሰው አሁን አሜሪካ ስትሄድ ምናምን በጣም ብቸኛ የምትሆን ነው የሚመስለው። የነበረኝ መረዳት እንደዛ ነበር። እና እንደውም ማስታወሰው የዛሬ 6 ዓመት ወደ አሜሪካ ሲሄድ በጣም ብዙ ጓደኞች ነበሩ። ይሄ የተለያየ ክለብ ውስጥ እገባለሁ ወይ group ውስጥ እገባለሁ ወይ volunteer ውስጥ እገባለሁ። የትምህርት ቤት ይኖርሃል፣ ቅድም እንዳልከው የአዲስ አበባ ዩኒቨርሲቲ እንደገና የሆነ ክለብ የሆነ ነገር ምናምን ብቻ በጣም ብዙ ናቸው። ስለዚህ ሽኝቴ በተለያየ ጊዜ ነበር የሚያደርጉልኝ። አንዱን እሁድ የሆነው group ኬክ ይቆርጣል፣ ከዛ በሚቀጥለው እና ሰው ግራ እስከሚገባው እንዴ ልጅ አሁንም አልሄደችም ይባል ነበር። እና የሆነ ሰዓት ላይ ምን አይነት ስሜት ተሰማኝ፣ አሁን እንደዚህ አይነት crowd ውስጥ እንደዚህ አይነት ጓደኝነት ውስጥ ወጥቼ እንዴት ነው እዛ ሄጄ like ጓደኛ ማፍራት የምችለው የሚለው ነገር በጣም ያስጨንቀኝ ነበረ። ከዛ በጣም የማልረሳት አንድ ጓደኛ ምን አለችኝ፣ ይሄንን ጓደኝነት ይሄን ስብስብ የፈጠረው ያንቺ energy ነው። ሁሉም ኢትዮጵያ ውስጥ የሚኖር ሰው በዚህ ልክ ጓደኛ ላይኖረው ይችላል፣ እንደየማንነታችን ነው። እና matter የሚያደርገው አሜሪካ መኖርህ ኢትዮጵያ መኖርህ ሳይሆን አንተ ለጓደኝነት የምትሰጪው value ነው ብዬ አስባለሁ። እና ሰው እዛም ሲሄድ ይኸው ነው የተከተለኝ። በጣም የሚገርም ነገር በጣም በአጭር ጊዜ በጣም ብዙ crowd ውስጥ ነው የገባሁት። የወለድኩት በ1 ዓመቴ ነው እና baby shower ኤ ሲደረግ even የመጣልኝ gift በ van ምናምን ነበር የሚጫነው እና በጣም ብዙ ሰዎች ጋር መቼ ነው የመጣችው ይህች ልጅ ሁሉ ይሉ ነበር። እና እዛም በጣም የሚገርም ጓደኝነት አለ። በጣም እንደውም የስደት ጓደኛ ምናምን ይባላል ብዙ ጊዜ ከሰማ፣ because የስደት ጓደኛሽ እንደ ቤተሰብሽም ነው። እናት በሌለበት እናት የሚሆን፣ እህት በሌለበት እህት የሚሆን፣ ብትወልድ የሚያርስ፣ ሀዘን ቢደርስ አጠገብህ የሚሆን ነው። በጣም close የሆነ friendship ነው ያለው እዛ።
ግን እዛ አሁን
ግን ይቅርታ ግን ኤሚ፣ ግን ዝም እየሳስብሽ ምን እንዳለ ታውቂያለሽ? ሁሉም ጓደኞችሽ በኩል ደረጃ ይመስሉኛል። ይሄ ደግሞ ሚናሽን ያለመለየት ሁኔታ ነው የሚታየው።
እውነታው ምክንያቱም ሁሉም ለአንቺ ሁሉም እኩል ሊሆን አይችልም። ለሁሉም ሰው እኩል ነገር ልትሰጫቺ
ግን አሁን በአብዛኞቻችን ይመስለኛል፣ እኔ አሁን የኔ ጓደኞች ይለያሉ። አሁን እኔ ስኖር ለመዝናናት ብቻ የምንገናኘው ጓደኞቻችን እዛ መዝናኛ ብቻ ነው ጓደኝነታችን። እናወራለን፣ አንዳንድ ጉዳዮች እንለዋወጣለን፣ እንዝናናለን፣ እንለያያለን። ከዛ ውጭ ግን ስለ እኔ care የሚሰጣቸው የተወሰኑ ጓደኞች አሉ። የእኔ መጥፋት የሚያስጨንቃቸው፣ እኔ ስጠፋባቸው የሚፈልጉኝ፣ የት ጠፍተህ ነው ብለው ስልኬ ሲዘጋ ቤት ድረስ መጥተው የሚፈልጉኝ ጓደኞች ይኖሩኛል። እነዛ ጓደኞች የተለዩ ናቸው። ግን ሁሉንም በኩል ደረጃ መያዝ አስቸጋሪ ነው።
እሱ በራሱ ለመጠቃትም ለመጎዳትም ትልቅ
By the way እንደዛ አላልኩም። እንዴት እንደተረዳችሁኝ አላውቅም።
አይ አይደለም፣ አንቺ እኮ
እናውቅሻለን እኮ። ዛሬ እኮ አይደለም፣ ስቱዲዮ እኮ አይደለም የተገናኘነው፣ እንተዋወቃለን።
ምንድን ነው የምታውቀው?
ብዙ ዓመት እኮ ኖርን።
ምንድን ነው የምታውቀው? Come on። ሁሉም ጓደኞችሽ
ብዙ ዓመት እኮ ኖርን።
እሺ፣ ምንድን ነው የምታውቀው?
በእርግጠኝነት እኔን ነው ቀድመሽ የምታውቂኝ፣ ከሀኒቾ በፊት እኔን ነው ቀድመሽ የምታውቂኝ። ግን አሁን ባለው አግባብ እኩል ነን።
ሁኔታ ግን
ያውም ሳታስበልጫት አትቀሪም።
በቃ ስራዬን ያስበለጠኝ፣ ምንም ማድረግ አልችልም።
አዎ፣ ባለው relation ኣችሁ ወይንም ደግሞ ባለው ግንኙነታችሁ አንጻር more ልትደዋወሉ ትችላላችሁ። ግን የእሷ ባህሪ የምነግርሽ ነገር እኩል ስንት ዓመት እኔና እሷ ከ6 ከ7 ዓመት በፊት ተለያይተን ስንገናኝ ካቋረጥንበት ነው የሚጀምረው።
በቃ
ረዣዥም ጊዜ እንዲህ አይነት ባህሪ አላት።
አላታ ከሌሎች ጓደኞቿ ጋር አሁን ከ6 ምናምን ዓመት በፊት ተለያይታ አሁን ስትገናኝ ያኔ ካቆሙበት እንዴ እንዴት ናችሁ ምናምን በቃ በስመ አብ።
እና እንደዚህ አይነት የሆኑ ሰዎች ይህንን ፖድካስት የሚከታተሉ ማአት እንዳንቺ አይነት ባህሪ ያላቸው ሰዎች አሉ፣ እንደኔ አይነት ባህሪ ያላቸው አለ፣ እንዳንቺ ያላቸው እንትኖች አሉ። እና ምን ልልሽ ፈልጌ ነው፣ መለየት አለበት ወይ? እንደኛ መለየት አለባቸው ወይንስ እንዳንቺ እኩል ነው ማራመድ ያለበት?
Actually ታጠቂ ማለት ከተረዳው ማለት በጣም ብዙ ጓደኞች አሉኝ፣ ቶሎ እቀርባለሁ። ግን still ቅድም እንዳላችሁት በጣም ሚስጥረኛ ጓደኞች አሉ በህይወቴ፣ በጣም በህይወቴ ውስጥ ማስገባቸው፣ ስለ እኔ ግድ የሚላቸው፣ life ኣቸው የሚመለከተኝ በጣም አሉ። ሌላው እናንተ የማታውቁት ደግሞ ማለት ጓደኝነት ላይ ድክመትም አለኝ። እሱ ልናዘዝ?
ተናዘዥ።
ማለት አሪፍ part ብቻ አይደለም ያለኝ።
እሺ፣ እስቲ ተናዘዥ።
ከባዱ ነገሬ ጓደኛ ይሄ መያዝ አልችልም። ይሄ መደወል፣ keep ማድረግ ማለት I think energy ጥሩ ነው፣ ይሰበስባል። በጣም ጥሩ ሰዎችም የእኔ ብቻ ሳይሆን የሌሎች ሰዎች ጥሩ መሆንም ነው። By the way ግን ይሄ sustain ማድረግ አለ አይደል? በደንብ እየደወሉ ደህንነት መጠየቅ ላይ ምናምን በጣም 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 በዙሪያ ያሉ ሰዎች እጅግ በጣም ይማረሩ። ዱዓ ምናምን የሚያስፈልገው አዎ፣ እሱ ትልቁ ጉድለቴ ነው።
ሲደወልላት እኮ አታነሳም ስልክ።
እውነቴን ነው የምልህ። በጣም ማለት በቃ መቀየር አለብኝ፣ እዚህ part ላይ መስራት አለብኝ ሁሉ ብዬ እስከማስብ እና በጣም በዙሪያ ያሉ ሰዎች ተረድተውት በቃ ኤሚ እንዲህ ናት ብለው understand አድርገውኝ ነው።
ወይ እውነተኛ ጓደኛ አላገኘሽ ይሆን?
አይ አይደለም።
አቺኛዋን ነገር እናስረግጣትና እንለፍ ብዬ ነው እኔ አንድ ሀሳብ ማመጣላችሁ። ምን አለ መሰላችሁ፣ ለምሳሌ አንድ class ውስጥ እንገባለን። አንድ class ውስጥ እየተማርን እዛ class ውስጥ 25 30 ተማሪ ሊኖር ይችላል። ከ25 30 ተማሪ ጋር ሁሌ እኩል ጓደኝነት ልንመሰረት ላይሆን ይችላል።
አይሆንም። ሲጀመር።
ምንድነው ከዛ ውስጥ አንድ ወይ ሁለት ጓደኞች ይኖሩሻል። ከዛ ውስጥ የምትመራረጭበት ግን አታውቂውም እንዴት እንደምትመራረጭ። በኋላ ላይ የማይተዋወቁ እዛ class ውስጥ የነበሩ ሰዎች group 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 ሰርተው የየራሳቸው ጓደኛ ይይዛሉ። እስከ መጨረሻ ድረስ የሚሆን ነገር ይፈጠራል። እንዲህ አይነት ነገር እና ምንድን ነው መስፈርቱ? አንዳንዴ እኮ class ውስጥ ብቻ ስለሆንሽ የሆነ ጓደኛ መያዝ ስላለብሽ ብቻ ጓደኛ ትይዣለሽ። ግን ከዛ ጓደኛ ጋር እስከ መቼ ድረስ ነው የምትሄጂው? ያንን ትምህርት እስክጨርሽ ድረስ ብቻ ወይንስ ዘላቂ የሆነ ጓደኝነት የሚኖርበት አለ? እና ምንድን ነው መስፈርታችን? የጓደኝነት መስፈርታችን ምንድን ነው? ለምሳሌ ምግብ ልንበላ እንችላለን አይደል? ምግብ ቤት ገብተን ስናስ እኔ የምወደው እሱ ላይወደው ይችላል። እሱ የሚወደው እኔ ላልወደው እችላለሁ። ያም ከጓደኝነታችን ትንሽ ሊያራርቀን የሚችልበት ሁኔታዎች ይኖራሉ።
ግን እኮ ማቻቻል ይቻላል እንዴ?
አይ፣ ትዳር ነው ማቻቻል የሚቻል።
አይ አይደለም።
ትዳር ነው ማይቻቻል። Come on.
ለምን መሰለ፣ ለምሳሌ አሁን እኔ ስጋ መብላት አልወድም።
አንተ ደግሞ ሽሮ መብላት አትወድም።
እኔ ላይሽ አልፈልግም። ስጋ ማይበላ ሰው ላየው አልፈልግም።
እሺ እኔ
በጣም ወደ ነው የሚከነቱ። እውነት እውነት እኔ እውነቴን ነው የምነግራችሁ። በቃ አንድ ነገር ልንገራችሁ። በቃ ከእናንተ ጋር ምን ምግብ ቤት አልገባም። በቃ ጥሬ ስጋ ካልወደድሽ እኔ አልገባም።
አትገባም አይደለ?
ስለዚህ አንደኛ እኔ ነዋ ከጓደኝነት list ላይ የምትሰርዘው፣ የጥሬ ስጋ አልበላም።
የጓደኝነት ደረጃው እየቀነሰ ይመጣል ልልሽ ፈልጌ ነው።
አይ አይቀንስም። ልንገርህ፣
ሳትገናኝ ስትቀሪ እየቀነሰ እየቀነሰ ነው የሚመጣው።
ግዴታ ስጋ ቤት ነው እንዳንተ የምትገናኘው ስጋ ለመብላት ብቻ?
አንድ ትያለሽ፣ ገባሽ? አንድ መስፈርት ያዝሽ።
እሺ አንድ
ሁለተኛው መስፈርት ደግሞ እኔ ፊልም ላይ ልትይ ትችያለሽ፣ ሲኒማ ቤት ገብተሽ እኔ አልወድም።
ካልወደድክ ይቀራል። ቀላል እኮ ነው።
ገባሽ? ይሄ ሁለት እየበዛ ይመጣል ነው። እችን እንደ ምሳሌ አንዷ ጉዳይ ልትሆን ትችላለች እና ይደመራል።
ልነግርህ እኮ ነው። አዎ፣ እኔ ስጋ መብላት አልወድም፣ አንተ ሽሮ መብላት አትወድም። ምሳሌ የእኔ ስጋ አለመብላት አለመውደድ፣ የአንተ ሽሮ አለመብላት አለመውደድ ለእኛ ጉዳያችን ሊሆን አይገባም። ጓደኛዬ ነህ አይደለ?
እና ስጋ ቤት ቁጭ ብለን ሽሮ ማዘን ስጋም ልንበላ ሽሮ ያለበት ስጋ ቤት የለም ወይንም ደግሞ ሽሮ ያለበት ብሄድ ስጋ ላይመጣልኝ ይችላል።
አለ። ላይመጣ ይችላል አይደለ? ግን ሁለታችን በጋራ የምንወደው ነገር አይጠፋም በእርግጠኝነት። ለምሳሌ እኔ ጥሬ ስጋ ባልወድ ስጋ ተጠብሶ ከሆነ የምወደው ተጠብሶ ትበላለህ ማለት ነው።
ስጋ መሆኑን አይደል የምትፈልገው?
ስጋ ነው አይደለ? ለምሳሌ አንተ ሽሮ አትወድም አይደለ? ቦዘና ይታዘዝልሃል። ቦዘና ከሆነ ስጋ አለው አይደለ? በቃ ተቻቻለ ማለት ነው።
አየህ አይደል? ምጡቅ አይምሮ ያላት ልጅ።
ይሄ አንዷ ምሳሌ ነው ያነሳናት።
ምሳሌ እኮ ነው።
ስጋው ላይ አሰመርሽበት አንቺ እንደዚህ አድርገሽ፣ ግን አንዷ እንደ ምሳሌ ነው። ለምሳሌ ኳስ የሚወድ ጓደኛ ሊይዝ ይችላል አይደል? እሱ ኳስ ሊያይ ይችላል። አብሶ ቅዳሜ እሑድ ምናምን ነገር ኳስ አለ አይደል? አሁን ፕሪሚየር ሊግም አለ ሻምፒዮንስ ምናምን ነገር ቅዳሜ እሑድ ላይ አካባቢ ነው የሚኖረው እና እኔ ኳስ የማልወድ አይነት ነገር ከሆነ ለሱ ብዬ ልሄድ እችላለሁ። ግን ምንድን ነው የሌለሽን ባህሪና ያልነበረሽን ፍላጎት በሱ እየተለማመድሽው ትሄጃለሽ።
ምን ይባላል መሰለ፣ ከአህያ ጋር የዋለች ጊደር
እንዳጠሪ እንዳጨርሽ አደራሽ እንዳጠሪ። አዎ፣ አዳዲስ መለማመዶች ይኖራሉ። ከባህሪም አንጻር ባህሪ ትለማመዳለሽ።
ምክንያቱም ከባህሪ ራሱ እኮ ይጋባባሃል።
አዎ፣ ጓደኛ ንገረኝና አንተ ማን እንደሆንክ እነግርሃለሁ
አዎ፣ ግን ታጠቂ እኔ እዚህ ጋር ጥያቄ አለኝ። ማለት ማቻቻል የሚቻለው ትዳር ሲሆን ነው አልክ። ጓደኝነቱን ትዳር አደረገው አይደል? ምን ሆነህ ነው? I think የገለባበትካቸው መሰለኝ። More ተመሳሳይ ነገር እና ተቀራራቢ ነገር ቢኖርህ የሚመረጠው ትዳር ላይ ነው። Because ያ ሰው አብረህ ነው የምትኖረው፣ አብረህ ነው የምተኛው፣ አብረህ ነው የምትነቃው፣ በጋራ ልጅ ታሳድጋለህ፣ ብዙ ነገር አለ። ጓደኝነት ላይ በጣም fewer time ነው የምትገናኘው እና so የአንተ ስጋ መውደድ የእሷ ሽሮ መውደድ issue ይሆናል።
አንዳንዴ ይሆናል። ወይ እሱማ እሷንማ አላገኛትም ይሄንን አታደርግም ማለት የሆነ ቦታ ስትሄጂ
አሁን እሱ friendship ነው ወይ? አሁን ወደ መነሻችን እንሂድና
አዎ፣ ትክክል ነኝ፣ አልገለባበጥኩትም። እሱ ጋር ስትመጭልኝ ምን አለ መሰለሽ፣ አሪፍ issue ስላነሳሽ ማለት ነው። ትዳር ላይ 50% ድረስ፣ ትዳር ላይ ሲሆን 50% ድረስ match ካደረግሽ ፍቅሩ ስላለ ትሞያዩዋለሽ። ጓደኝነት ግን አብዛኛው ነገር ከ50% በላይ መምጣት አለበት። ካልመጣ አይሆንም።
እንዴ እንዴት ሊመጣ ይችላል?
ፍቅር የለሽማ።
አይደለም።
ፍቅር እኮ አይደለም ያለኝ እኔ ከጓደኛዬ ጋር የሚኖረኝ ፍቅር።
ሰው ምንድን ነው ያለ?
ፍቅር ከሌለ ምን ሊያኖር ይችላል? የጓደኛ ፍቅር የሚባል ነገር እኮ አለ።
ማለት ስጋ ለመብላት ነው?
ስጋ ለመብላት ሽሮ ለመብላት እኮ አይደለም ጓደኝነት አይደል?
መተሳሰባችን፣ አንድ አይነት ባህሪ መኖራችን ነው ጓደኛ የሚሆነው።
አይ
ገባሽ? የሚጠጣ ጓደኛ ኖሮኝ እኔ የማልጠጣ ከሆነ ያ ከጓደኝነት እየወጣ ነው የሚመጣው። እየራከው ናት ይባላል። ገባሽ? የሆነ ነገሮች የሚለያዩና አንቺን ላያስኬድሽ የሚችል ነገር ከሆነ እየተራራቅሽ ትመጫለሽ። አብዛኛው ነገርሽ ግን ከዛ ጓደኛሽ ጋር match ሲያደርግ፣ የኔን ምልከታ ነው፣ አያት በይ።
አይደለም ምን መሰለህ
አያት በይ፣ አያት በይ፣ ይቅርታ በይ፣ አያት በይ። ይሄ የኔ ምልከታ ነው። በቃ የኔ ምልከታ ምንድን ነው?
እኮ ልክ እኮ ነህ።
ጓደኝነት almost እንዳለ በሚባል ደረጃ መገጣጠም አለበት። ትዳር ሲሆን ችግር የለም፣ ፍቅር አለ። የሚያስተሳስርሽ ፍቅሩ ነው። ጓደኝነት ግን የሚያስተሳስርሽ ነገር ላይኖር ይችላል።
እሺ፣ እኔ እናንተ አሁን ምን የሚገጣጠም ነገር አለ?
እኔ ደግሞ ሌላኛው ደግሞ አመለካከቴ አይ ለዛም ላይሆን ይችላል እኮ፣ አንቺ እኮ best friend እኮ ሌሎች አሉሽ እኮ፣ ብዙ አለሽ። ከኔ ጋር best friend አይደለሽም። የስራ ባልደረባ ነበር፣ የስራ ባልደረባ ነበር በተወሰነ መንገድ ስለምንግባባ እንትን እንላለን።
እኮ ግን best friend ሆነ።
ሲጀመር ማለት ነው ጓደኛ 50% ማለት ከ50% በላይ ሊመጣልህ አይ ጓደኛ።
ፍቅረኛ። ፍቅረኛ። ጓደኛሽ።
ጓደኛ ሊመጣልህ አይችልም። ምክንያቱም ከዛ ሰውዬ ወይም ከዛ ሴትዮ ጋር አንድ ቤተሰብ ውስጥ አላደግ፣ አንድ ማህበረሰብ ውስጥ አላደግ። ምናልባት እኮ ሀገርህም እኮ የተለያየ ቦታ ዩኒቨርሲቲ አሁን ስትገናኝ አንዱ ከጋምቤላ አንዱ ከሀረር ሊመጣ ይችላል። ጓደኛሞች ይሆናሉ። በምን ሁኔታ ነው ከ50 በላይ የሚመጣው? በሂደት እየተዋወቅ ስትመጣ ነው ያ ነገር የሚሆነው እንጂ አይመጣውም። ምክንያቱም እንኳን ያ አይደለም
አብሮ መቆየት ይፈልጋል። ጓደኛ ለመመስረት አብሮ መቆየት ይፈልጋል። ይኸውልሽ 25 ተማሪ 30 ተማሪ ካለ ትምህርት ቤት ውስጥ እንኳን የምትፈጥሪው ከነዛ ከ25 እና ከ30 ተማሪዎች ውስጥ አንድ ወይ ሁለት።
ከአንድ ወይ ከሁለት ተማሪ ጋር ነው።
ለምን? ከአንቺ ባህሪ ጋር ስለሚገናኝ።
ስለሚገናኙ ነው። ግን በአንዴ ከ50% በላይ እኮ አይመጣም። መጀመሪያ ጓደኛ ትሆናለህ። ከዛ አንድ ሰፈር ከሆንክ አብረህ ትሄዳለህ አይደለ? አብረህ ስትሄድ ደግሞ ከዛ ደግሞ ምሳ አብሮ መምጣት ይመጣል።
አንቺ ስታጪ የምትሆኚውን ነው አይደል? ስታጪ ከዚህ ሰውዬ ጋር አብሬ ልሂድ ምናምን ነገር እና ከዛ በኋላ ጓደኛሽ ጋር የራስሽ ጓደኛ ምናምን ነገር ስታገኝ እዛ mood ትይዙበታላችሁ ራሱ ጀዝባው ምናምን ነገር ገባሽ?
አልልም። እኔ ሰው አላጣም ሲጀምር።
Mood ትይዥበታለሽ። ያንን ለመንገድ ብቻ ነው። አንዳንዴ እኮ ከማታውቂው ሰው ጋር እኮ እያወራሽ መንገድ ትሄጃለሽ።
መንገድ እኮ ትሄዳለህ።
ለምን?
የመንገደኛ።
የሚያዋራሽ ስለምትፈልጊ። ያ ግን ጓደኛሽ ሆነ ማለት አይደለም። ጓደኛሽ ማለት የልብሽን የምትነግሪው፣ ሲጨንቅሽ ደውለሽ የምታዋሪው ያ ነው ጓደኛ ማለት። የአንቺን ፍላጎት የሚያውቅ፣ አንቺ የእሱን ፍላጎት የምታውቂ፣
ፊቱን አይተህ መረዳት የምትችል፣ ከንግግሩ ከቃሉ ማወቅ የምትችል፣
ለአንቺ መልካም ነገር የሚመኝልሽ። በተቃራኒ ደግሞ እኮ ጓደኛ ተብሎ የአንቺን እድገት የማይፈልግ፣ እኩል እንድትሄዱ የሚፈልግ አለ።
ያው እሱ የጓደኛ ምቀኛ የጓደኛ ምቀኛ።
የማይነግርሽ ገባሽ? በዛ ደረጃ ማለት ነው።
እኮ።
የማይነግርሽ አለ። እሱ የደረሰበትን mechanism የማይነግርሽ ነገሮች አሉ።
እኮ ምቀኛ ነው እሱ፣ ጓደኛ እኮ አይደለም። ምቀኛ ተሰጠኝ ይባል የለ?
ግን አንለየውማ። ይሄ ምቀኛዬ ነው፣ ይሄ ጓደኛዬ ነው፣ ይሄ እንደዚህ ነው ልንል አንችልም።
ከፍቅራችን የተነሳ አይናችን ሊጋረድ ይችላል። ለምሳሌ አንዳንዴ ተው ይቺ ልጅ አትሆንህም ተብላ አታውቅም። እንደው በፊት እናት ምናምን ወይ አባት ተው ከዚህ ልጅ ጋር አትሁን ምናችሁም አይገጥምም ትባላለህ እኮ።
ትክክል።
ግን አንተ አይታየህም። ከዛ ትሄድ ትሄድና የሆነ ቦታ ላይ የሆነ ነገር ሲያደርግ እኮ ድሮም እንደዚህ ምናምን ነገር ትላለህ። ያ ጓደኛ ሳይሆን ምቀኛ ነው።
እንዲህ አይነት ገጠመኞችም ነበሩኝ። አንድ ሰፈር አካባቢ የነበሩ የሰፈር ልጆች ነበሩ እና አንደኛውን ሊያበላሸው ይችላል። ማለትም ከሚያደርገው ነገር ውስጥ ልታበላሸው ትችላለህ፣ ከዚህ ልጅ ጋር አትግጠም ብለህ ነው አበላሽ የተባለው ልጅ ስናናገረው አይ እኔ የውስጥ ማንነቱ ነው እንጂ ማውጣለት እኔ አላበላሸው ማለት እና ያኛውም ግን ወዶታል። ለምንድን ነው ያ የሚያደርገው ሁኔታ ደስ ብሎታል። ምንድነው የውስጥ ማንነቱን ነው እያወጣሁለት ያለሁት እንጂ እኔ እያበላሸሁት ወይንም ደግሞ እኔ በዚህ ሂድ እያልኩት አይደለም ይልሻል። እንዲህ አይነትም ነገሮች አሉ። ግን ጓደኛ ሲባል ይሄ ጓደኛ የወል ስም ነው መሰለኝ። የወል ማለት የብዙ ነገሮች የጠቅላላ ነገር ነው እንጂ ጓደኛ ጓደኛ የምንለውን እኛ ይሄ best friend የሚባለው እንግሊዝኛውን የሚገልጸው best friend፣ best friend ሽ ምንድን ነው የምትይው በአማርኛ?
የጠቅላላ ነገር። ወዳጅ። እሺ፣ ወዳጅ የሚለው አይገልጸውም።
አንቺ ይሄ ጨርሰሽ የማትጠሪ ፊደል አትጥሪ።
ወይም ባልንጀራ።
ወዳጅ ወዳጅ
ኧረ ወይኔ።
ይሄ ይቅርብሽ።
በቃ እሱ አላወራም አላወራም። እሺ።
እሺ፣ አሁን ይልቅ ማለት ሀሳባችን በጣም አቅጣጫ እንትን እያለብን ነው እና ወደ ታሪኩ።
ባልንጀራ። ታሪክ ለካ አለ።
ታሪክ አለ እኮ፣ ሌላ ነገር ውስጥ ገባችሁ። ምንድን ነው መስመር እንድናስይዘው፣ ለምሳሌ አሁን ወደ ጓደኝነት ወይም ወዳጅነት like ከሚለካባቸው ነገሮች ባልንጀራነት አንደኛው፣ ለምሳሌ አሁን ጥሩ ጓደኝነት ብለን ስንል ብዙ መለኪያዎች አሉት።
ወይም ባልንጀራ።
አንደኛው መተማመን ነው ብዬ አስባለሁ አይደል? የምታምነው ሰው፣ ሚስጥርህን ብትነግረው spoil የማያደርግ ሰው አይደል? ነገርሽን የሚደብቅልሽ ሰው፣ በክፉሽ የሚደርስ ብዙ ነገሮች አሉ። ስለዚህ መተማመን
መተማመን በኋላ ላይ ነው የሚመጣው። መጀመሪያ ጓደኛ ሆነሽ mood ሲገናኝ አንድ አይነት የሆኑ ነገሮች ሲኖሩሽ እየተማመንሽ ትመጫለሽ።
ታጠቅ አላስጨርስ እያልከኝ ነው።
አዎ።
አንዴ ትጨርስ።
መተማመን አታስቀድሚ።
አንዴ ትጨርስ።
አንዴ ትጨርስ። አንዴ አዎ፣ ጨርሽ።
እንዲህ አይነት ጓደኝነት
አለ እንዲህም አለ ካፍካፍሽ።
እኔ አንተ ስታወራ እንዲህ ነኝ።
አዎ፣ እንግዲህ ምን ላድርግ ብለሽ ነው? ምን ላድርግ ብለሽ ነው? አላስችል ይለኛል።
እሺ፣ anyways አንደኛው መተማመን ነው እና መተማመንን በጣም በሚገርም መልኩ የሚገልጽ ነገር እያወራችኝ ነበር። እስቲ ከዛ ተነስተን እናውራ።
ከዛ እንነሳ።
በድሮ ጊዜ
የድሮ ታሪክ በጣም fun ስለሆነ።
ተረት በያ።
በቃ
እሺ፣ ጦጣ ጅብ ምናምን እንዳትዪ፣ እንዲሁም ንጉስ እንዳትዪ።
አንበሳም አለ።
እሺ።
እሺ፣ በድሮ ጊዜ አንድ ሰው ሁለት ጓደኛሞች ነበሩ። እናም ሁለት ባልንጀሮች በጣም ይዋደዱ ነበሩና አንደኛው ጥፋት ያጠፋል፣ ወንጀል ይሰራል። እናም ንጉሱ የሞት ፍርድ ይፈርድበታል። ከዛ የዚህን ጊዜ ንጉስ ሆይ እባክዎትን አሁን የሞት ፍርዱን ተቀብያለሁ፣ ነገር ግን ልጆቼና ሚስቴን ተሰናብቼ ልምጣ ይላቸዋል። ንጉሱ በጣም ይበሳጭና ምን አይነት ቂል ብታረገኝ ነው ይሄንን ነገር የምትጠይቀኝ? በጣም እያሳቀችኝ ነው።
እኛ ታሪክ impress አድርጎ እንደሆነቸው።
አላያችሁ ሁለታችሁ ነው ያለ ሳቄናችሁ።
በተለይ እሱን አትዩ።
እኔ እኮ ተመስጬ ነው።
Audience ኦች እኔ
Audience ኦች።
እሺ።
እና ምን አይነት ቂል ብታረገኝ ነው፣ እንዴት ብታስበኝ ነው ይሄን ነገር የምጠይቀኝ? ልታመልጥ መሆኑን እንዴት አላውቅም ይሉታል። ንጉስ ሆይ ለእኔ ማረጋገጫ እንዲሆኑ አንድ ወዳጅ አለኝ፣ እሱን ያዙትና እኔ ቤተሰቦቼን በ15 ቀን ውስጥ ተሰናብቼ እመለሳለሁ፣ ፍርዴንም እቀበላለሁ ይላል። እንዴ ጓደኛስ ምን አይነት ቂል ነው ለአንተ እንትን የሚል ሲል ችግር የለውም እተማመንበታለሁ ይባላል። ያ ባልንጀራውም ይጠራል እና ሲጠየቅ ችግር የለውም ተሰናብቶ ይምጣ ተብሎ ይተካል ማለት ነው። አስበው እንግዲህ ለሞት መተካት። ከዛ ያ ሰውዬ ይሄዳል። ቢታይ ይሄኛው የተፈረደ ቢታይ አይመጣም። 15 ቀን አለፈ፣ ወር አለፈ። ነገር ግን ንጉሱ ሁሉ ያንን የተያዘውን አየህ አይደል ጓደኛህን ምን ያክል እንትን እንደሆነ በቃ አንተን አስይዞ እኮ ጠፋ ብሎ እምነቱን ለመሸርሸር ይሞክራል። ይሄኛው ግን አይ ይመጣል የሆነ ነገር ገጥሞት ነው ይላል። 2 ወር 3 ወር እያለ ቢታይ ቢታይ አይመጣም። ንጉሱን በየዕለቱ እያስጠራ እንደዚህ ይለዋል። ይሄኛው እምነቱ ወይ ፍግች የለም። ከዛ 6 ወር ሲሆነው ንጉሱ በጣም ይበሳጫል። ጓደኛ አታሎኛል፣ ስለዚህ በእሱ ፋንታ ተይዘህ የለ አንተ ትሰቀላለህ፣ የእሱን ፍርድ ትቀበልለታለህ ተብሎ ለመሰቀል የተዘጋጀ እየወጣ እያለ አንድ በደም የተለወሰ ሰውዬ ይመጣል። ቆይ ብሎ ከንጉሱ በደም።
በምን የተለወሰ? በደም፣ እሺ፣ በደም፣ እሺ።
በደም የተለወሰ።
ኧረ ተታጠቅ ተው ላውራበት።
ኧረ ተው።
እኔ አሁን ሺህ ዓመት አላወራ።
እሺ።
እና ወደ እልፍኙ ይገባል። ከዛ ቆይ አትግደሉት መጥቻለሁ ይላል። ምን ሆነ ነው ይሄን ያክል ጊዜ ሲባል ከቤተሰቦቼ ዘንድም አልደረስኩም፣ ከመሀል መንገድ ላይ ሽፍቶች አግኝተውኝ እነሱ ሊገሉኝ ነበረ እና እባካችሁ ልቀቁኝ፣ ከንጉሱ ዘንድ የሞት ፍርድ ተፈርዶብኛል እና ቤተሰቦቼ ልሰናበት እየሄድኩ ነው፣ ወዳጄን ደግሞ እዛ አስይዤዋለሁ እና እኔ ካልሄድኩኝ እሱ ይሞታል፣ እናንተ ልገሉኝ አይደለ ዞሮ ዞሮ ሟች ነኝ ልቀቁኝ ይላቸዋል። እና 6 ወር አሰቃይተውት ይለቁታል። በጣም ተሰቃይቶ ነው የመጣውና ንጉሱ ይህንን እንትን ሲያይ በጣም ይገረማልና ያኛው ሊሰቀል የነበረውም ይተርፋል፣ ይሄኛውም ይተርፍና ተንከባክበውት ምናምን ስለ ታማኝነታቸው ስለ ወዳጅነታቸው ብሎ ትልቅ ስልጣን ይሰጣቸዋል። በሀገሪቱም ላይ ባለ ይሄ ግራዝማች ምናምን እንደሚባሉት ነገር አለ አይደለ? እንደዚህ አይነት ስልጣን ተሰጥቷቸው ኖሩ ይባላል።
ንጉስ መሀሪ ነው። ንጉስ
የሰማዩ
አሁን ከዚህ ታሪክ የተማርከው ስለ ንጉስ መሀሪነት ነው።
አይገርምሽም? እና እምነታቸው ምን ያክል ነው? አንተ አሁን ለጓደኛ እንዴት ታደርጋለህ?
እምነትህ ምን ያህል ነው?
እርግጠኛ ናቸው ግን ጓደኞች?
ታደርጋለህ?
በእርግጥ ልክ ናችሁ። ያን ያህል እስከ ህይወት መስጠት ድረስ ያለ ጓደኝነት አሁን ላይ አለ ብዬ አላምንም። በእርግጥ ምንድን ነው እንደዚህ አይነት ነገር ቢከሰት ብለሽ ብታስቢያቸው እኔ በዛ ቦታ ላይ ብሆን እውነት ያንን ነገር እወጣዋለሁ ምናምን ብለሽ ያንቺን አቋም የምጠይቂበት ጊዜ ይኖራል። ግን ምን ብለሽ ነው የምታልፊው? ጌታ ሆይ ከእንደዚህ አይነት ፈተና ጠብቀኝ።
እሺ ለምሳሌ ታጠቅ ልጠይቅማ እንደው የወንድም ያክል የምትቀርበው አንድ ጓደኛ አለህ እንበል፣ በጣም ሳስተህ የምትወደው፣ ከዛ ኩላሊቱን ይታመማል። ኩላሊቱ ደግሞ ግዴታ ሰው ሊለግሰው ይገባል እና የአንተና የእሱ እንትን ሲመረመር ደግሞ ተመሳሳይ ነው።
ትለግሰዋለህ?
አይ፣ ኩላሊት ቀላል ነው።
ቀላል ነው።
እውነት ኩላሊት ቀላል ነው።
ኧረ።
እውነት እንደዚህ ለጓደኛሽ ምናምን ይሄ ቤተሰባዊ ነገር አድርገሽ አብረሽ ብዙ ካሳለፍሽው ነገር ጋር እውነት ለመናገር ኩላሊትን ቀላል አድርጌ ስለማይ፣ ለምንድን ነው ከዚህ በፊት ሕክምናው ላይ የሚሰሩ ሰዎች የሚያስረዱበት ሁኔታ ስለገባኝ።
በአንድ ኩላሊት መኖር ይቻላል።
ይቻላል በሚባለው።
ግን ነፍስን ልትሰጠው አትችልም ማለት ነው። ያ ማለት
ነፍስሽንማ ለማንም አትሰጭም።
ይሄኛው እኮ ሰጠ።
እንሰጣለን እንዳትሉ፣ ነፍስ ለማንም አይሰጥም።
አይ አይደለም፣ ይሄኛው እኮ ሰጠ። አሁን ታሪኩ ላይ ያለው ሰውዬ ነፍሱን እኮ ነው የሰጠው። ያ ሰውዬ እኮ ቢቀር እኮ ይሄ እኮ እንደሚሞት አውቆ እኮ ነው የገባበት። በዚች ምድር ላይ
አብረሻቸው ነበርሽ እንዴ?
ያኔ ይገርምሃል።
በደንብ ተረድተሻቸው።
እኔ ግን ቆይ፣ እዚህ ጋር ማለት I think ጉዳዩ ነፍስ የመስጠት አልመሰለኝም።
በንጉሱ ጊዜ ነበር።
እኔ የተረዳሁበት መንገድ ታሪኩን ምንድን ነው፣ ጓደኛው በጓደኛው ላይ ያለውን የእምነት ጥንካሬ ነው። ነፍስ ለመስጠት ብሎ አይደለም የተቀመጠው።
አይደለም።
ያ ጓደኛው እንደሚመጣ ያውቃል። ስለዚህ እምነት በጣም አስፈላጊ ነገር ነው።
ሰው እኮ ይቀየራል የሚሄ
እኮ አይቀየርም ብሎ ማሰቡ አይደል ትልቁ ነገሩ።
ትልቁ ነገር እሱ ነው። ግን ሰው ይቀየራል። ድንገት ቢቀየር እንኳን ብሎ ቢያስብ
አያስ እኮ ያንን room አልሰጠም ነው የምልሽ። እና አሁን ይሄንን ነገር እንደው ወደ ህይወት እንኳን ባይሆን ህይወት በጣም ከባዱ ነገር ነው። በዕለት ተዕለት ህይወታችን ላይ ለምሳሌ አሁን መፍረድ በጣም ቀላል ነው አይደል? ለኛ judgment በጣም ቀላል ነው። ጓደኛ ይኖርሃል እና let's say ሁሌ የምትደዋወለው ሰው ሳምንት ስልክህን አላነሳም፣ በጎ ማሰብ አይደል? አሁን ቀላሉ ነገር ማለት ነው። እኛ ግን የምንለው ምንድን ነው? ሁሉንም ነገር personal ስለምንወስድ ከኛ ጋር associate እናደርገውና ኦ እሱ እኮ እንዲህ ሆኖ ነው፣ ትቶኝ ነው ወይ ትንሽ ደግሞ በ status ም ከፍ ካለ ደግሞ እንዲህ ስለሆነ ነው፣ እንዲህ ንቆኝ ነው፣ እንደዚህ ነው የምንለው እና ለመጣላትና ለመለየት በጣም ነው አጥር የምናበጀው።
ንቆኝ ነው።
እና ግን excuse መስጠት፣ let's say አንድ ሰው ስትደውልለት ስልክ አላነሳም፣ ደግሞ ተኝቶ ይሆናል፣ ዛሬ ደብሮት ሊሆን ይችላል፣ ሻወር እየወሰደ ነው፣ እንደዚህ እያልክ ይሄ excuse መስጠት በጣም ጓደኝነትን እንትን ይላል። Immediately ወደ ፍርድ ከምንሄድ ነው የምልሽ። አሁን ይሄ ሰውዬ በየጊዜው እንግዲህ ንጉሱ እየገባ እምነቱን ለመሸርሸር ብዙ ነገር ይለዋል። እስከ መጨረሻው ሰዓት ድረስ ነፍሱን እንደማይሰጥ ያውቀዋል። በጣም የገረመኝ የእምነቱ ጥንካሬ ነው። ጓደኛ ይመጣል ነው የሚለው። በዚህ level የሄደ ጓደኝነት ላይ እምነት እና መተማመን ብለህ ስትል አንዳንዴ ሰዎች በጣም ታማኝ ይሆናሉ፣ ግን ሌላውን አያምኑም። ስለዚህ መታመን ብቻ ሳይሆን ማመን በጓደኝነት ላይ በጣም ትልቅ ፋይዳ አለው። የአንቺ መታመን ብቻ ሳይሆን ጓደኛዬም ትታመናለች ብሎ ማሰብ፣ ይህን በጣም ተረድቼበታል።
እንዴ በጣም።
ትክክል። አሁን ግን እያወራን ያለ ነው ለሁላችንም ግልጽም እንዲሆን፣ ይህንንም ነገር ለሚከታተሉ ሰዎች ግልጽ እንዲሆንላቸው እኛ የልብ ወዳጅ የምንለው ወይንም ደግሞ best friend የምንለውን ነው እንጂ እኔ ትምህርት ቤት አብሮኝ ያሉትን information ለመለዋወጥ ያደረኩት ጓደኛዬ ያን ያህል ሆንለታለሁ ማለት አይደለም።
አይደለም። Exactly.
ደውሎ አንዴ ደውዬ ካላነሳልኝ ልረሳው እችላለሁ። ኦ አቋረጠ፣ እኔ ጋር እኮ ይቀመጥ ነበረ፣ ጓደኛ friend ነበረ ምናምን ነገር እንላለን። በቃ እንረሳዋለን። ከዛ የሆነ ጊዜ መንገድ ላይ ስናገኘው ለምን አቋረጥክ ምናምን ነገር ትያለሽ፣ አትፈልጊውም ሄደሽ። ግን ይሄ የልብ ወዳጅ የምንለውን ሰው አብረሸዋለሽ፣ ብታጭው ቤቱ ትሄጃለሽ። አንድ ነገር ልንገራችሁ። በእውቀት ስዩም አሁን ሰሞኑን የጻፈው ላይ ለእናንተ እየተዘጋጀውኝ ስልኬን አጥፍቼ በሬን ዘግቼ አለ እና ሌሊት ላይ የጻፈ ነው የሚያድረው። ከዛን ጓደኞቹ ቢደውሉ ቢደውሉ ያጡታል። ቤቱ ድረስ ይሄዳሉ። ከዛን ቢያንኳኩ ማንም ሰው አልሰማም ስላላቸው በሩን ሰብረው ይገባሉ። ሲገቡ እሱ ተኝቷል። ከዛ ምን ሆነ ነው እንደዚህ ጠፋሁ? እኮ ስራ ላይ ስለሆንኩኝ ይላቸዋል። ከዛን ሰላምታውን ከተለዋወጡ ሁሉን ነገር በቃ እሱም ሰላም መሆኑን ካወቁ በኋላ ሊወጡ ሲሉ በሩን ማን ነው የሚያሰራው አላቸው። እኛ ሰብረነዋል፣ አንተ ደግሞ ታሰራለህ ብለውት ወጡና
ምክንያቱም ስለ ፍቅር ስለ ጓደኝነት ነው ያደረጉት።
ስለ ጓደኝነት ነው።
የሆነ ጊዜ እኔ By the way እኔ በር ተሰብሮብኛል።
ግን እነሱ ቤተሰቦችሽ ናቸው?
አይደሉም፣ ጓደኛዬ ነች ያሰበረችው።
ጓደኛሽ ነች። በቃ ያቺ የልብ ጓደኛሽ ነች።
እንዴት ነበር መሰለህ፣ ስራ ነበርና ከከተማ ውጭ ነበር እየሰራ ሄደን ምግቡ አልተስማማኝም ነገርና ይህን ያክል አልበላንም እና የመጨረሻ ቀን ላይ ደከመኝ። የሆነ አቅም የምታጣው ነገር አለ አይደለ? ደከመኝና ከዛ በቃ ለእኛ እሷ ምግብ ልትሰራልን ተመደባ እየሰራች ነው። አንድ room አለን እና የምንተኛበት ቁልፍ ተቀብዬ በቃ ተኝቻለሁ ብዬ ገብቼ ቆልፌዋለሁ።
ምሳ ደርሶ እንዲህ አዘጋጅታ ምናምን እንብላ ብላ ልጠራኝ ቢንኳኳ ዝም የለም። እኔ ተኝቻለሁ፣ በዛው ራሴን ስቻለሁ። ቢንኳኳ የለም፣ ቢንኳኳ የለም። መጨረሻ ላይ በቃ ሰብራችሁ ግቡ አለች። ከዛ ሰብረው ሲገቡ እኔ ተኝቻለሁ። ሀን እንዲህ ሲቀሰቅስ ራሱ አልሰማም። መጨረሻ ላይ የሆነ ከእንቅልፍ ብንን እንደምትላላ እንደዛ ብን ብዬ የተነሳውና ምንድን ነው ምን ሆናችሁ ነው ስል በሩ ተገንጥሏል ምናምን በቃ የሆነ በዛው ጸጥ ያልኩኝ ምናምን በቃ እንባዋን ለቀቀች፣ አልቻለችም።
በቃ ይሄ የልብ ጓደኛ የምንለው ስለ አንቺ የሚሰማው፣ ስለ አንቺ ኃላፊነት አለብኝ ብሎ የሚያምን ሰው፣ ስታማክሪው ችግርሽን የሚቀበል፣ እስከ መጨረሻው ድረስ አብሮሽ የሚሄድ እንደዚህ ነው።
እንደዚህ
እና የጓደኝነትም ፍቅሩም ይኖራል። ግን የጓደኝነት ፍቅር የምንላቸው ከቤተሰብ ፍቅር ይለያል፣ ከትዳር ጓደኛሽ ፍቅር ይለያል።
ይለያል።
እንደዛ አይነት ነገር ነው። እና ሌላኛው ጥያቄ ወደ ሌላ ጉዳይ እንግባና ጓደኝነት በተመሳሳይ ጾታ ብቻ ነው ያለው ወይንስ ይሄ የልብ ጓደኛ የምንለው ነው ወይንስ
አቀረቀረች።
በተቃራኒ ጾታዎች ወንድ ከሴት፣ ሴት ከወንድ እንደዚህ አይነት ጓደኛ አለ ብላችሁ ታስባላችሁ ወይ?
አለ እኮ አለ። ግን አዎ አለ።
የልብ ጓደኛ የምንለው።
የልብ ጓደኛ የምንለው አለ። ግን የሆነ ሰዓት ላይ clash ያደርጋል። Clash ያደርጋል የምልህ ለምሳሌ በአንተና በእሷ መሀል ምንም ነገር ላይኖር ይችላል። የልብ ጓደኛ የምትለው ሊሆን ይችላል። ግን ለምሳሌ አንተ የትዳር አጋርህ ያ ነገር ላይመቻት ይችላል። ያ በራሱ ችግር ይፈጥራል እንጂ አለ በጣም ንጹህ ደስ የሚል የልብ ጓደኛ የሆኑ አሉ። ግን የሆነ ሰዓት ላይ ችግር ያጋጥሟቸዋል፣ መራራቁ ይመጣል። ምክንያቱም ለዛ ሰው መስዋዕት ማስከፈል አይፈልጉም። ትዳሩ እንዲፈርስ ወይም ደግሞ ከፍቅረኛዋ ጋር እንዲለያይ አይፈልጉም። ምክንያቱም ከራሳቸው በላይ ለእነሱ ያስባሉ አይደለም? እና ጓደኝነታቸው በውስጣቸው አድርገው ይሸሻሉ። እንደዚህ አይነት ነገሮች ከስንት አንድ ይጸናሉ እስከ መጨረሻው። ግን እኔ እንዳየሁት ከሆነ ብዙም አይዘልቅም አይደል?
እኔም almost ተመሳሳይ ሀሳብ ነው ያለኝ። ደስ ይላል አለ። እኔም በጣም ብዙ ጓደኞች አሉ። ግን እንዳለችው አንዳንዴ ወይ የትዳር አጋርህ ወይ ፍቅረኛ ላይመቻቸው ይችላል። ያንን ደግሞ respect ማድረግ አለብህ። ግድ ነው። አንዳንዴ የትዳር አጋርህ ወይም የፍቅረኛህን ስሜት በቃ validate ማድረግ አለብህ። ልክ ይሁንም አይሆንም justify ማታረጋቸው ነገሮች አሉ። ያንን ህይወት ዋጋ ከሰጠሽው ያ ሰው ከረበሸው ለትዳር ዋጋ የምትከፍል ከሆነ
ስለሚረብሸው ነው ወይንስ መቆም ስላለበት?
እኮ የምታቆመው ከረበሸው፣ አንተ እኮ ታውቀዋለህ ምንም አይነት ግንኙነት እንደሌለ። ያ ሰው ግን ከረበሸው አንዳንድ ጊዜ justify ማታረጋቸው ነገሮች አሉ። ለምን ያ ሰው እንደዚህ ተሰማው ልትል አትችልም። ስለዚህ ያ ሰው ተረበሸ ማለት ደግሞ ትዳርህ ወይም የፍቅር ግንኙነት አደጋ ላይ ይወድቃል። ስለዚህ ያንን ነገር የምትፈልግ ከሆነ ዋጋ ትከፍላለህ ማለት ነው።
ዋጋው ደግሞ ጓደኝነቱ ማቆም
ማቆም ሊሆን ይችላል። ሌላ ጊዜ ደግሞ አንድ ወገን ሊቀየርም ይችላል። By the way ብዙ ጊዜ አሁን የሚገጥመው አንድ ወገን አንዳንዴ አሁን ፍቅር፣ ትዳር፣ relationship የምትለው መላመድም ነው። በመላመድ ውስጥ የአንድ ሰው ስሜት ሊቀየር ይችላል። ወደ ፍቅር ሊገባ ይችላል። So ብዙ intimacy ው በበዛ ቁጥር risk ውስጥ ትገባለህ። ከዛ አንተ ትዳር አለህ፣ ያንተንም life ነው የምትረብሸው፣ ያንንም ሰው የማይሆን ቅርርብ ውስጥ ትከተዋለህ። ስለዚህ ብዙ ጊዜ fail ያደርጋሉ።
አዎ ብዙ ጊዜ fail ያደርጋሉ። ግን አሉ ከስንት አንድ
አሉ of course።
አዎ ችግር አለው ደግሞ ምን ችግር አለው ምናምን የሚሉ ሰዎች አሉ። በእንደዚህ አይነት ጉዳይ ላይ ምን ችግር አለው ከዛ ጋር best friend በሆን ምናምን ነገር ብለው ወይ ወንዱ ወይ ሴቷ እንደዛ የሚሉ ሰዎች አሉ። ግን በአብዛኛው ችግር አለው። በአብዛኛው ችግር አለ። ሰላም አይሰጥም። ቢቻል ሁለቱም አግብተው አራቱም ጓደኛማቾች መሆን ቢችሉ
ጓደኞችን የጋራ ብታረጋቸው።
አዎ። እና ከዛ በኋላ ግን ያለው ግንኙነት፣ ያለው መመካከር፣ ያለው መተሳሰብ በልክ ቢሆን፣ እዚህ ጋር ሚስቱን ወይንም ደግሞ ባሏን አስተኝታ ደውላ እንዳይበርድህ፣ ጓደኛዋን እንዳይበርድ ጃኬት ለብሰህ ውጣ ዛሬ ምናምን እንደዛ አይነት ነገሮች
በሻይ ሰዓት ሻይ ጠጣ ወይ ቦምቦሊኖ ጨመርክ ወይ
በጣም ማለት ነው። የሆነ ቲክቶክ ቪዲዮ አየሁና ሚስትየዋ ባሌ ሲተኛ በጣም ነው የሚያንኮራፋው አለች። ከዛ የጓደኛዋ እንትን ደግሞ ሌላኛው ሁለት couple ሆኖ ጓደኛሞች ናቸው። ያችኛዋ ደግሞ አዎ በጣም ነው የሚረብሸው አለች። ከዛ እንዴት አወቅሽ?
Wow!
Oh my gosh.
አየህ፣ በቃ አንዳንዴ እንደዚህ ሊሆን ይችላል። በቃ ጤናማ ነው ምናምን ብለህ አንድ ላይ ይሄ cheat ማድረጉንም ጤናማ ነው ትያለሽ፣ የሆነ ነገር መሆኑን ጤናማ ነው። ከዛ በኋላ የሆነ ዛ ላይ ሄደ ሄደ ምን እያረኩ ነው?
ምን እየተከናወነ ነው?
ያው more ፍቅር ይዞት የበዛበት ሰው ይህንን ነገር እየታመመን ቢሆን ይቀበለዋል፣ ቀስ ብዬ አስጥላለሁ በሚል እና እሱ አይነት ነገሮች አላቸው።
ሰው ተዋት፣ ቀስ ብሎ ማስጠል። ሰው አይቀየርም፣ by the way።
አይቀየርም በፍጹም።
ይቀየራል ብለን እናስባለን። በጣም ከባዱ ነገር ሰው መቀየር።
እንዴ፣ የሆነ ሴት የተደረገ ነገር እኮ ናስቲ ተፋቅመለሽ እንትን እንደማለት ነው።
እውነት ነው፣ እውነት ነው። በመግባባት ደረጃ፣ በመረዳዳት ደረጃ አንድ አይነት አቋም ያለን ይመስለኛል አይደል?
ማለት willing ከሆነ
በዚህ ጉዳይ ላይ አንድ አይነት አቋም አለን። ተመልካቾቻችንም ወይም ደግሞ ተከታታዮቻችንም እነሱ የሚሰማቸውን ነገር comment ላይ ጽፉታል ብለን
comment ቢያደርጉልን።
አዎ፣ እስቲ እናንተም ሌሎች ታሪኮችን ካሏችሁ ተሞክሯችሁን share አድርጉን።
ተሞክሯችሁን የጓደኝነት ተመልካቾቻችን፣ እንግዲህ በዛሬው ፕሮግራማችን ስለ ጓደኝነት ያነሳነው ሀሳብ ለዛሬ በዚሁ ተጠናቋል። በቀጣይ ደግሞ በመሰል ታሪኮች ወደ እናንተ የምንቀርብ ይሆናል። እንዲሁም ደግሞ ባነሳነው ሀሳብ ላይ ስለ ጓደኝነት የምትጨምሩት ሀሳብ ካላችሁ፣ እኔም ታሪክ አለኝ የምትሉ ካላችሁ comment box ኡ ላይ ልታካፍሉን ትችላላችሁ። እስካሁን ስትከታተሉ የነበረው ኤሚስ ፖድካስትን ነው። ከሀኒና ከታጠቅ ጋር የነበረን ቆይታ በዚሁ ተጠናቋል። ሀሳባችንን ከወደዳችሁት
ቤተሰብ ሁኑ።
ቤተሰብ ሁኑ፣ share፣ like፣ subscribe አድርጉ።
share።
እናመሰግናለን።